የንብረት ዝውውር ለቀጣዮቹ 5 ወራት ሊታገድ መሆኑን ሰምተናል። በዚህም ምክንያት መሬትና ቤት ለመግዛት ወይም ደግሞ ለመሸጥ ያሰባችሁ ጥንቃቄ እንድታደርጉ ተጠይቋል። እገዳው በምን ምክንያት እንደሆነና እነማንን እንደሚመለከት በዝርዝር እንመለከታለን። በሌላ በኩል ደግሞ ከኮሪደር ልማት ጋር በተያያዘ ተቃውሞ መቅረቡን ሰምተናል። የኮሪደር ልማቱ ዓላማ የማይፈለገውን የማህበረሰብ አባላት ማፈናቀልና መበተን ነው ተብሏል። አሁን እነዚህን መረጃዎች አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። የንብረት ዝውውር ለቀጣዮቹ 5 ወራት ሊታገድ መሆኑን ሰምተናል። በዚህም ምክንያት መሬትና ቤት ለመግዛት እንዲሁም ለመሸጥ ያሰባችሁ ጥንቃቄ እንድታደርጉ ተጠይቋል። ከመሬት ይዞታ ማረጋገጥ ጋር ተያይዞ በተመረጡ ቀጠናዎችና ሰፈሮች ውስጥ ስራው ተጀምሮ እስኪጠናቀቅ በሚኖሩት 5 ወራት ውስጥ የስም ንብረት ዝውውር እንደማይከናወን ተገልጿል። ውሳኔው የተላለፈው የመረጃ ልዩነት እንዳይፈጠር ሲባል መሆኑን አውቀናል። በአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ለስምንተኛ ጊዜ የመሬት ይዞታ ማረጋገጥና ምዝገባ ስራን ለማከናወን መዘጋጀቱን አስታውቋል። የኤጀንሲው ዋና ዳይሬክተር አቶ ግፋወሰን ደሲሳ በሰጡት መግለጫ እንዳስታወቁት፣ ኤጀንሲው የይዞታ ማረጋገጥና ምዝገባ ከጀመረበት ከ2007 በጀት ዓመት ጀምሮ እስከ 2016 በጀት ዓመት ድረስ ሰባት ጊዜ የይዞታ ማረጋገጥ እወጃ በማካሄድ በ337 ቀጠናዎች ላይ የማረጋገጥ ስራ ማከናወኑን ተናግረዋል። በዚህም መሰረት በተያዘው በጀት ዓመት ለስምንተኛ ዙር ለመጨረሻ ጊዜ በአዲስ አበባ ከተማ አስተዳደር ስር ያሉትን ቀሪ ያልተረጋገጡ በ136 ቀጠናዎች የሚገኙ ቁራሽ መሬቶችን አረጋግጦ ለመመዝገብ ዝግጅቱን ማጠናቀቁን ገልጸዋል። የይዞታ ማረጋገጡ ስራ በተመረጡ ስድስት ክፍለ ከተሞች ማለትም በየካ ክፍለ ከተማ በሚገኙ 25 ቀጠናዎች፣ በለሚኩራ በሚገኙ 44 ቀጠናዎች፣ በአቃቂ ቃሊቲ በሚገኙ 19 ቀጠናዎች፣ በንፋስ ስልክ ላፍቶ በሚገኙ 22 ቀጠናዎች፣ በቦሌ በሚገኙ 15 ቀጠናዎች እና በኮልፌ ቀራኒዮ በሚገኙ 11 ቀጠናዎች ይካሄዳል። በአጠቃላይም በ136 ቀጠናዎች ወይም በ467 ሰፈሮች ያልተረጋገጡ ይዞታዎችን የማረጋገጡ ስራ በስልታዊ ዘዴ ወይም በመደዳ የማረጋገጥ ስራ የሚከናወን ይሆናል። ስራውም ከታህሳስ 10 2017 ዓ.ም ጀምሮ ባሉት ተከታታይ 5 ወራት ውስጥ እስከ ሚያዝያ 15 2017 ዓ.ም የሚቆይ ሲሆን ሙሉ ወጪውም በመንግስት እንደሚሸፈን ተናግረዋል። ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ህጋዊ ዋስትናና ከለላ የማይሰጥ መሆኑን የተናገሩት ዋና ዳይሬክተሩ፣ ባለይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉት ተከታታይ 10 የስራ ቀናት በክፍለ ከተማ ቅርንጫፍ ጽሕፈት ቤት አስፈላጊውን መረጃ ይዘው የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡ አሳስበዋል። ኤጀንሲው የይዞታ ማረጋገጥና ምዝገባ ከጀመረበት ከ2007 በጀት ዓመት ጀምሮ እስከ 2016 በጀት ዓመት ድረስ ሰባት ጊዜ የይዞታ ማረጋገጥ እወጃ በማካሄድ በ337 ቀጠናዎች ላይ የማረጋገጥ ስራ አካሂዷል። በዚህም በቁራሽ መሬት 219,722፣ በጋራ መኖሪያ ቤት 173,136 እና በመብት ደግሞ 400,084 ይዞታዎች ላይ የይዞታ ማረጋገጥ ስራ በመስራት ከአዲስ አበባ ጠቅላላ የቆዳ ስፋት 54% መሸፈኑ ታውቋል። በሌላ በኩል ደግሞ ከኮሪደር ልማት ጋር በተያያዘ ተቃውሞ መቅረቡን ሰምተናል። የኮሪደር ልማቱ ዓላማ የማይፈለገውን የማህበረሰብ አባላት ማፈናቀልና መበተን ነው ተብሏል። የኢትዮጵያ ተቃዋሚ ፓርቲዎች ኮከስ በሰጡት መግለጫ ስለ ኮሪደር ልማቱ ሲናገር የማይፈለገውን የማህበረሰብ አባላት ማፈናቀልና መበተን ዓላማው ነው ሲል ስለ ኮሪደር ልማቱ አስታውቋል። በገዢው የብልጽግና ፓርቲ ሹመኞች ኃላፊነት በጎደለው ፍላጎትና ውሳኔ በአዲስ አበባ የኮሪደር ልማት በሚል የተጀመረው የመኖሪያና የንግድ ቤቶችንና ህንፃዎችን በማፍረስ ህዝብን በማፈናቀል ለከፍተኛ ማህበራዊ ኢኮኖሚ ቀውስና ለጎዳና ተዳዳሪነት አጋልጧል ብለዋል። ይህ ከህብረተሰቡና ከባለድርሻ አካላት ተሳትፎና ከፖለቲካ ገለልተኛ ሙያዊ ጥናት ውጭ የሚደረገው ዜጋ አሰቃይ እርምጃ ወደ ክልል ከተሞች እየተዛመተና ስቃዩን በመላ ሀገሪቱ እያዳረሰ መሆኑን ጠቁመዋል። በሂደቱ የንግድ ቤቶች፣ ትምህርት ቤቶች፣ ክሊኒኮችና የጤና ተቋማት እንዲሁም ደግሞ ቤተ እምነቶች ፈርሰዋል ብለዋል። ግቡ ለቀጣዩ ምርጫ የቅስቀሳ ግብዓት መሆኑ እየተገለጸ ያለው ይህ የኮሪደር ልማት በገዢዎች የረዥም ጊዜ አብሮነታቸውና ማህበራዊ ኢኮኖሚያዊ ቁርኝታቸው የማይፈለገውን የማህበረሰብ አባላት ማፈናቀልና መበተን ስለሆነ ስራው ያለምንም ተጠያቂነት በማናለብኝነት መንፈስ በጥድፊያ እየተካሄደ ነው ሲሉ አክለዋል። የፈረሱትን ማቋቋምና የቅድሚያ ቅድሚያ የሚጠይቁ በርካታ የመሰረተ ልማት ፍላጎቶችንና ጥያቄዎችን ወደ ጎን በማለት ውዱን የሀገር ሕዝብ ሀብት ከመንገድ ማስፋትና ህንፃ መቀባት እንዲሁም ሳር መትከል አልፎ ለቤተ መንግስት ግንባታ ጭምር እየዋለ መሆኑ ለዜጎች ሕይወትና ኑሮ ደንታ ማጣት ኢሰብአዊነት ነው ሲሉ ገልጸዋል። ይህ የሀገርን ዘላቂና ቀጣይነት ያለው ልማት ቅድሚያ ትኩረትና የዜጎችን ሕይወት ያላገናዘበ አካሄድ በአስቸኳይ ቆሞ ወደ ህዝብ ፍላጎትና ሀገራዊ አንገብጋቢ ሰላምና ዘላቂ ልማት እንዲዞር ጠይቀዋል። በሌላ በኩል ደግሞ ቡና ባንክ በተጠናቀቀው የሂሳብ ዓመት ከታክስ በኋላ 730.3 ሚሊዮን ብር ማትረፉን ሰምተናል። የባንኩ ትርፍ ከቀዳሚው ዓመት ቅናሽ ማሳየቱ ተጠቁመዋል። ቡና ባንክ በተጠናቀቀው የ2016 ሂሳብ ዓመት ከታክስ በኋላ 730.3 ሚሊዮን ብር ቢያተርፍም በሂሳብ ዓመቱ ያስመዘገበው ትርፍ ከቀዳሚው ዓመት ዝቅ ያለ መሆኑን የባንኩ ሪፖርት አመላክቷል። ቡና ባንክ የባለ አክሲዮኖች ጠቅላላ ጉባኤ ያካሄደ ሲሆን ለጉባኤው የቀረበው ሪፖርትም ባንኩ በተጠናቀቀው የሂሳብ ዓመት ከታክስ በፊት 930.1 ሚሊዮን ብር ትርፍ ማግኘቱን፣ ከታክስ በኋላ ያገኘው ትርፍ ደግሞ 730.3 ሚሊዮን ብር መሆኑን ይጠቁማል። የባንኩ ዳይሬክተሮች ቦርድ ሊቀመንበር አምባሳደር አለማየሁ ሰዋገኝ ባቀረቡት ሪፖርትም ባንኩ ከታክስ በፊት 930.1 ሚሊዮን ብር ማስመዝገቡንና ይህ የትርፍ መጠን ከቀዳሚው ዓመት የ429.2 ሚሊዮን ብር ወይም የ31.6% ቅናሽ ማሳየቱን ተናግረዋል። ባንኩ በ2015 የሂሳብ ዓመት ከታክስ በፊት 1.3 ቢሊዮን ብር ትርፍ፣ ከታክስ በኋላ ደግሞ 949.2 ሚሊዮን ብር ትርፍ አግኝቶ እንደነበር የባንኩ የሂሳብ ሪፖርት ያመላክታል። በመሆኑም በተጠናቀቀው የ2016 ሂሳብ ዓመት ከታክስ በኋላ ያገኘው ትርፍ ከቀዳሚው ዓመት የ219 ሚሊዮን ብር ቅናሽ አሳይቷል። ባንኩ በተጠናቀቀው ሂሳብ ዓመት ያገኘው ትርፍ ከቀዳሚው ዓመት አንጻር ሲታይ ቅናሽ ቢያሳይም አጠቃላይ የስራ አፈጻጸሙ ግን ከቀዳሚው ዓመት የተሻለ ውጤት የተመዘገበበት እንደነበር ተገልጿል። የቦርድ ሊቀመንበሩ ባቀረቡት ሪፖርት በ2016 ሂሳብ ዓመት በኢኮኖሚ ውስጥ የተከሰተው ከፍተኛ የዋጋ ንረት፣ የውጭ ምንዛሪ እጥረት፣ ተደራራቢ የሆኑ የተቆጣጣሪ አካላት መመሪያዎች መውጣትና ተግባራዊ መሆን የባንክ ኢንዱስትሪው ላይ አሉታዊ ጫና ማሳደሩን አውስተዋል። በተለያዩ ክልሎች የተከሰቱ ግጭቶችና ከፍተኛ የዋጋ ግሽበት የፈጠረው የኑሮ ውድነት የሀገር ውስጥ የባንክ ኢንዱስትሪው ከፍተኛ የሆነ ተግዳሮት ተጋርጦበት እንደነበር የጠቀሱት የቦርድ ሊቀመንበሩ እነዚህ ችግሮች የባንኮችን የማበደር አቅም ብቻ ሳይሆን ተቀማጭ የማሰባሰብ እንቅስቃሴም በእጅጉ መፈተኑንና የዚህም ውጤቱም በባንኮች የመክፈልና የማበደር አቅም ላይ ጫና ማድረሱን አስረድተዋል። እንዲህ ያሉ ተጽዕኖዎች ቢኖሩም ቡና ባንክ በኢንዱስትሪው ላይ የተጋረጡትን ፈተናዎች ተቋቁሞና በጠንካራ ውድድር ውስጥ በመዝለቅ አትራፊነቱን አስጠብቆ ቀጥሏል ብለዋል። በሌላ በኩል ደግሞ በሰሜኑ ጦርነት የተቀማጭ ገንዘቡ እድገት የተገታበት አንበሳ ባንክ 8.3 ቢሊዮን ብር በመሰብሰብ ማካካሱን አስታውቋል። የሰሜኑ ጦርነት ከፍተኛ ተጽዕኖ አድርሶባቸው ከነበሩ ባንኮች መካከል አንዱ የሆነው አንበሳ ባንክ ከታክስ በኋላ 788 ሚሊዮን ብር ማትረፉንና በባንኩ ታሪክ ከፍተኛ የተባለውን ተቀማጭ ገንዘብ ማሰባሰብ መቻሉ ታውቋል። ባንኩ ባካሄደው ጠቅላላ ጉባኤ የ2016 የሂሳብ ዓመት የስራ አፈጻጸሙን የተመለከተ ሪፖርት ያቀረበ ሲሆን፣ በሂሳብ ዓመቱ ከታክስ በኋላ 788 ሚሊዮን ብር ማትረፉንና ይህም ከቀዳሚው ዓመት አንጻር ሲታይ ከ295.6 ሚሊዮን ብር እድገት ማሳየቱ በሪፖርቱ ላይ ተገልጿል። ባንኩ ከታክስ በፊት ያገኘው ትርፍ 940.7 ሚሊዮን ብር ሲሆን፣ ይህም ከቀዳሚው ዓመት የ26% ብልጫ እንዳለው ሪፖርቱ ያመለክታል። ባንኩ የሰሜኑ ጦርነት ያሳደረበት ተጽዕኖ በተለይ ለሶስት ተከታታይ ዓመታት የትርፍ ምጣኔው እንዲቀንስ አድርጎ የነበረ ሲሆን፣ ከ2015 የሂሳብ ዓመት ወዲህ ግን የትርፍ ምጣኔውን እያሳደገ መጥቷል። ከባንኩ የተከታታይ ዓመታት ዓመታዊ ሪፖርቶች መረዳት እንደተቻለውም በ2012 የሂሳብ ዓመት ከታክስ በፊት 781 ሚሊዮን ብር ሲያተርፍ፣ በ2013 የሂሳብ ዓመት ግን በሰሜኑ ጦርነት ምክንያት የትርፍ መጠኑ ወደ 414 ሚሊዮን ብር ዝቅ ብሎ እንደነበር ይታወሳል። በቀጣዩ የ2014 የሂሳብ ዓመትም ከታክስ በፊት ያገኘው ትርፍ ወደ 311 ሚሊዮን ብር ወርዶ ነበር። ከፕሪቶሪያው ስምምነት በኋላ ግን በጦርነቱ ምክንያት ተዘግተው የነበሩ ሁለት ሶስተኛ የሚሆኑ የባንኩ ቅርንጫፎች ስራ በመጀመራቸው የትርፍ ምጣኔውን ከፍ በማድረግ በ2015 የሂሳብ ዓመት ከታክስ በፊት 747 ሚሊዮን ብር፣ ከታክስ በኋላ ደግሞ 489.5 ሚሊዮን ብር ለማትረፍ ችሏል። ባንኩ ካጋጠሙት ችግሮች ለመውጣት ስትራቴጂ ቀርጾ ወደ ትግበራ መግባት በመቻሉ በተለይም በ2016 የሂሳብ ዓመት አፈጻጸሙን ውጤታማ በማድረግ ከታክስ በፊት ያገኘውን ትርፍ ወደ 941 ሚሊዮን ብር ለማሳደግ ችሏል። በዚህም ከቀዳሚዎቹ ዓመታት የበለጠ የትርፍ ድርሻ በተጠናቀቀው የሂሳብ ዓመት ለባለ አክሲዮኖቹ አስገኝቷል። በባንኩ መረጃ መሰረት አንድ የባንኩ አክሲዮን 281.5 ብር የትርፍ ድርሻ አስገኝቷል። በ2015 ሂሳብ ዓመት በአንድ አክሲዮን አግኝቶ የነበረው ትርፍ 187.2 ብር ነበር። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።